اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين، وبذلك أمر الله جميع الناس وخلقهم لها، كما قال تعالى: وما خلقت الجن والإنس إلا ليعبدون. ومعنى يعبدون يوحدون. وأعظم ما أمر الله به التوحيد، وهو إفراد الله بالعبادة، وأعظم ما نهى عنه الشرك، وهو دعوة غيره معه. والدليل قوله تعالى: واعبدوا الله ولا تشركوا به شيئا.
اعلم أرشدك الله لطاعته، አላህ እሱን ለመታዘዝ ያቅናህና እወቅ አሉ። እነዚህ ሁሉ ዱዓዎች ያለ ምክንያት የተቀመጡ አይደሉም። አንድን ሰው ስታስተምር የግድ ምን ያስፈልግሃል? ቅድም ረሕማ ብለን አይደለም? ይሄ ረሕማ ከሚገለጽባቸው ተግባራት አንዱ ዱዓ ማድረግ ነው። ይህን ስታሳየው ለሱ ተቆርቁረህ መሆኑን ያውቃል ማለት ነው። ተግባባን? ይሄ መልእክቱ ተቀባይነት እንዲኖረውም ያመቻቻል። ምን አሉ? أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين. أن الحنيفية ملة من؟ إبراهيم الحنيف. ኢብራሂምን አላህ سبحانه وتعالى በተለያዩ የቁርአን አንቀጾች ላይ እንደምታውቁት ሐኒፍ ብሎ ይጠራቸዋል። ሐኒፍ ማለት መሰረታዊ የቋንቋ አነሳሱን ስንመለከት መይል ነው፣ ወደ አንድ ነገር ማዘንበል ማለት ነው። እና ሐታ እግሩ ራሱ አንዱ ወደ ሌላው ያዘነበለ ከሆነ አንድ ሰው አሕነፍ ይባላል ይላሉ፣ በቋንቋ ደረጃ ማለት ነው። ሐታ التابعي المعروف አሕነፍ ብን ቀይስ ከእሱ አንጻር ነው የተሰየመው ይባላል። يعني ذكر بعضهم أن دايته كانت ترقصه، يعني ሞግዚት ነበረው እና ያው ሲጫወቱ ጨፍሩ ምን እያለች እንግዲህ ከልጆች ጋር ታወዳድረው ነበር። እና ምን ትል ነበረ? والله لولا حنف برجله ما كان في فتيانكم من مثله፣ እግሩ ላይ ሐነፍ ባይኖር ኖሮ ማንም የሚደርስበት አልነበረም ትል ነበር ይባላል። على كل حال ማዘንበል ሲባል የሚፈለግበት በዚህ አገባቡ ሆን ብሎ ሐቅን ትቶ እውነትን መርጦ ወደ እውነት ማዘንበል ነው። ሽርክን ትቶ ተውሂድን መርጦ ወደ ተውሂድ ማዘንበል፣ ይሄ ነው ሐኒፍያ የሚባለው። እናም የተውሂድ አባት ወይም የነብያት በአጠቃላይ አባት የሚባሉት፣ የነብያት አባት የሚባሉት እንግዲህ ከእሳቸው በኋላ የመጡት ነብያት ሁሉ የእሳቸው ዝርያ ስለሆኑ ነው። ወይላ ከእሳቸው በፊት ነብያትም ነበሩ። ኢብራሂም ናቸው። እና ኢብራሂም ዓለይሂ ሰላም በተውሂድ ላይ ያደረጉት ተጋድሎ ከሌላው የበለጠ ነው። ለዚህ ነው ኸሊል የሆኑት። يعني حتى ከሌሎች ነብያት አንጻር ስናየው ከረሱላችን ቀጥሎ ቦታ ያላቸው ነብይ ናቸው ማለት ሐኒፍ ከመሆናቸው ጋራ የአላህ ኸሊል ናቸው። ወተኸዘ አላሁ ኢብራሂመ ኸሊላ። ኸሊል ማለት ደግሞ የመጨረሻው የውዴታ ደረጃ ነው። የመጨረሻው የውዴታ ደረጃ ነው። እና ይሄ የሆነበት ምክንያት ታሪካቸው ላይ እንደታወቁት ብዙ መስዋዕትነት ከፍለዋል። ጣዖታትን አፈራርሰዋል። በዛ የተነሳ ወደ እሳት ተጥለዋል። እናም ይሄ የእሳቸው መንገድ ነው። በቁርአን ላይ ይባላል ሚለት ኢብራሂም የሚለው በብዛት ተጠቅሷል። ወተቢዕ ሚለት ኢብራሂም ሐኒፋ ተብሏል። ثم أوحينا إليك أن اتبع ملة إبراهيم حنيفا። ስለዚህ የኢብራሂም መንገድ መከተል የሚለው አዲስ ነገር አይደለም ማለት ነው። ታዲያ ይሄ አላህ በቁርአን ላይ ደግሞ ደጋግሞ እንድንከተለው ያዘዘን የኢብራሂም መንገድ ምን ይመስላል? ምንድነው እሱ? ዋናው አስኳል መልእክቱ ምንድነው የሚለውን ሙአሊፉ እዚህ ላይ ሲያብራሩልን ነው ይሄንን አንቀጽ ያሰፈሩልን። ልብ በሉ እዚህ ላይ أن الحنيفية ملة إبراهيم أن تعبد الله። الحنيفية اسم أن አይደለም? أن تعبد الله የሚለው ጁምላ ደግሞ ኸበር ነው። ኸበር أن ነው። طيب ملة إبراهيم በደል ወይም ደግሞ عطف بيان ማለት ትችላለህ። እንደዛ ነው። ለምን አንዳንድ ሰዎች ሐታ ትርጉሞች ላይም ስመለከት ሲያስተምሩም በአማርኛ أن الحنيفية ملة إبراهيم ብለው ያነቡታል። بالرفع ማለት ነው። ሐኒፍያ የኢብራሂም መንገድ መሆኑን እወቅ አይደለም ርዕሱ፣ እሱ የታወቀ ነው። እሱን አይደለም ማለት የምፈልገው። ነገር ግን የኢብራሂም መንገድ የሆነው ሐኒፍያ أن تعبد الله وحده መሆኑን እወቅ ነው። ተግባባን? እሱ ነው መቋጫው ምንድነው ማለት ነው? أن تعبد الله وحده የሚለው ነው። ይሄ አረፍተ ነገር ነው። طيب የኢብራሂም መንገድ የሆነው ሐኒፍያ ተብሎ የሚጠራው ምን መሆኑን እወቅ። ምንድነው የኢብራሂም መንገድ? أن تعبد الله وحده مخلصا له الدين፣ አላህን በብቸኝነት ነጥለህ ማምለክና ዲንን ደግሞ ለሱ ብቻ አድርገህ ማምለክ ማለት ነው። أن تعبد الله وحده፣ እሱም ብቻ ሌላ አታምልክ። ተውሂድ የሚባለው እንደምታውቁት ይሄ ነው። وحده የሚለው ቃል ይሄን ነው የሚያሳየው። ተውሂድ የሚባለው የግድ ነፊና ኢስባት ሲኖር ነው። ማለት ዒባዳን ለአላህ ብቻ እናደርጋለን፣ ከሱ ውጭ ያሉት ደግሞ ዒባዳ አይገባቸው የሚለውን እናጸናለን ማለት ነው። ያ ካልሆነ ተውሂድ የለም። ሐታ ሌላም ርዕስ ላይ ማለት ነው። ይሄ የዲን ጉዳይም ባይሆን አንድ ነገር መነጠል ከፈለግ የግድ ነፊና ኢስባት ያስፈልግሃል። እና أن تعبد الله وحده مخلصا له الدين፣ ዲንን ማለት ለአላህ ብለህ የምትሰራውን መልካም ተግባር ሁሉ ለሱ ብቻ ጥርት አድርገህ መስራት ማለት ነው። ስለዚህ የአምልኮ ዘርፍ ሁሉ ለአላህ ብቻ የሚገባ ነው። ይህንን ማረጋገጥ ነው የኢብራሂም መንገድ። አላህ አደራ ያለው በቁርአን ውስጥ ይህንን መፈጸም ላይ ነው ማለት ነው። የኢብራሂም መንገድ ተከተሉ ሲባል ይሄ ነው ማለት ነው። ተግባባን? قال وبذلك أمر الله جميع الناس وخلقهم لها። አላህ ስብሓነሁ ወተዓላ በዚህ ነገር ሁሉንም ሰዎች አዟል። ለዚህም ብሎ ፈጥሯቸዋል። ለዚህም ብሎ ፈጥሯቸዋል። ሁሉም ሰው አላህን ብቻ እንዲያመልክ ታዟል። يا أيها الناس اعبدوا ربكم። እንዲህ ይህን መሰል አንቀጾች ብዙ ናቸው በመልእክት ደረጃ። ሁሉም ሰዎች አላህን ብቻ ማምለክ አለበት። ስለዚህ የመጀመሪያው ግዴታ ምንድነው? أول واجب على المكلف፣ أول واجب على المكلف النظر አይደለም፣ ቅድም እንዳልኩት አህል ከላም እንደሚሉት ምንድነው? الشهادتان ነው። أن يشهد العبد أن لا إله إلا الله وأن محمدا رسول الله። ልክ መልእክተኛ ዐለይሂ ሰላም ሙዓዝ እንዳሉት ማለት فليكن أول ما تدعوهم إليه شهادة أن لا إله إلا الله። መጀመሪያ የምጠራቸው ከአላህ ውጭ እውነተኛ አምላክ እንደሌለ ወደ መመስከር ይሆናል አሉት። ይሄን የመጀመሪያው ግዴታ ማለት ነው። طيب ለዚህም ነው የፈጠራቸው وخلقهم لها። ዋና ወደዚህ ምድር የመጣንበት ዓላማም ይሄ ነው። لها የሚለው يعني لأجلها نعم اللام هنا لام التعليل ተግባር ላም ከ የሚባለው ያው ነው። አንዳንዶች እንደሚያስቡት ላሙል ዓቂባ አይደለም። طيب قال كما قال تعالى وما خلقت الجن والإنس إلا ليعبدون። ይሄ ቁርአን ያረጋግጠዋል። وما خلقت الجن والإنس አጋንንት የሚሆን ሰዎችን የፈጠርኩት እኔ እንዲገዙ እንጂ ሌላ አይደለም። طيب إلا ليعبدون የተፈጠርንበት ዓላማ ይሄ ነው። ስለዚህ ይሄኛው ላሙ ተዕሊል ነው፣ ምክንያቱ ይሄ ነው ማለት ነው። ምንድነው ልዩነቱ ላሙ ተዕሊልና ላሙል ዓቂባ? አሻዒራዎች በቀደርና በተለያዩ ርዕሶች ላይ ባላቸው ጥመት የተነሳ አንዳንድ ችግሮቻቸውን ለመሸፈን ሲሉ የሚሏቸው አንዳንድ ቃዒዳዎች አሉ። ለምሳሌ አላህ Subhanahu Wa Ta'ala በቁርአን ውስጥ እሱን አስመልክቶ ላም التعليل አልጠቀሰም፣ ሁሉም ላሙል ዓቂባ ነው ይላል። ለምን? ላም التعليل ከሆነ አላህ ለሆነ ነገር ብሎ አንድ ነገር ያደርጋል ከተባለ በዚህ ምክንያት በዚህ ጥበብ የተነሳ ካሉ ለአላህ አግራብ አደረግንለት፣ አላህ የሆነ ነገር ፈልጎ አንድ ነገር አያደርግም ይለዋል። ለሆነ ነገር ብሎ አንድ ነገር አያደርግም። طيب ሕክማ ይሄ እኮ አላህን ማወደስ ነው። አላህ ጥበብ አለው። አንድ ነገር ሲፈጽም በሆነ ጥበብ ምክንያት ነው ስንል እነሱ ላ ጥበብን በሌላ ስም ይሰይሙታል አይደል? ሊበላት የፈለጉትን አሞራ ጅግራ ይሏታል አይደል? እንደዛ ነው። ብዛት እነሱ የሚሄዱበት መንገድ ይሄ ነው። መልእክቱን የተቀየረ ለማስመሰል ቃላትን ይቀይራሉ ማለት ሰዎችን የሚያርቅ ቃላትን ይጠቀማሉ። ስለዚህ ይሄ አይደለም። በዚህ ላይ ደግሞ ኢብኑ ተይሚያ ሌሎች እንደሚጠቅሱት አስለን ላሙል ዓቂባ የሚባለው ላሙል ዓቂባ ምሳሌ ይስጣችሁ ምንድነው? እንዲህ እንዲሆን እንዲሆነ ማለት መሆኑ ላይ ቀር እንደማለት ነው። አንድ ነገር ወደፊት እንደሚሆን የሚገልጽ ነገር ነው። ልክ አላህ በቁርአን ላይ ፈልተቀጠሁ አሉ ፊርዓውን ሊየኩነ ለሁም ዐድወን ወሐዘና ሊየኩነ ለሁም እነሱ አስበው ያለመው አይደለም ይሄን ነገር ግን እንደዚህ እንዲሆንላቸው መሆኑ አይቀርም ማለት ነው። ይሄ የሚገለጸው ያ እዛ ቦታ ላይ የተገለጸው አካል ዓቂባውን የማያውቅ ሲሆን ነው። ለአላህ ታዲያ ይሄ ተገቢ ነው? ላ አላህ ዓቂባ ሁሉም ነገር ያውቃል። ስለዚህ ላሙል ዓቂባ የአላህ ተግባር ላይ ራሱ ሊገባ አይችልም። አስለን ስለ ሌሎች ሊገለጽ ይችላል እንጂ ስለ አላህ በዚህ መልኩ ሊገለጽ አይችልም አስለን። طيب ይሄንን ስላወቁ ላሙል ዓቂባ እኮ አንዳንድ ጊዜ قد يتخلف بعض مفادها أو قد يتخلف بعض مقتضياتها ምናምን እያሉ እስቲትና ያበጃሉ ከቋንቋ በተለየ መልኩ ማለት ነው። على كل حال ሰዎች የተፈጠሩበት ዓላማ ይሄ ነውና በዚህ መልኩ የኢብራሂምን አርአያነት መከተል ያስፈልጋል ማለት ነው። قالوا معنى يعبدون يوحدون እኔ ሊገዙኝ እንጂ ሲል አላህ Subhanahu Wa Ta'ala በብቸኝነት ሊያመልኩኝ እንጂ ማለት ነው። ወደፊት እንደምንጠቅሰው አስለን ሙአሊፍም ሌላ ቦታ እንደጠቀሱት ዒባዳ የሚባለው ሽርክ ያልተቀላቀለበት ከሆነ ነው። አላህ ያረጋገጠው ዒባዳ ለሱ የሚገባው ዒባዳ ከሽርክ የነጻ ነው። አለበዛ ዒባዳ ይባላል። ከዚህ አንፃር ነው ዒባዳን በምን ፈሰሩት ይላል ሊያዕቡዱን የሚለውን ይወሒዱን ማለት በብቸኝነት ሊያመልኩኝ ማለት ነው። ምክንያቱም አላህንም እያመለከ በሱ አገነዛዘብ አላህንም እያመለከ ሌሎችንም አብሬ እቀላቅላለሁ ካለ አላህን እንዳላመለከ ነው፣ ጥቅም የለውም ማለት ነው ይሄ ዒባዳ። ከዚህ አንፃር የሚፈለገው ዒባዳ ይሄ የጠራ ዒባዳ ብቻ ነው። አላ ሊላሂ ዲን አልኻሊስ፣ አላህ የጠራውን ብቻ ነው የሚቀበለው። طيب قال وأعظم ما أمر الله به التوحيد። አላህ ካዘዘበት ነገር ሁሉ ትልቁ ተውሂድ ነው። ተውሂድ የሚለው ቃል ومصدر وحد يوحد፣ ተውሂድ የሚለው ቃል وحد يوحد የሚለው ነው። وحد ማለት አንድን ነገር አንድ አደረገ ማለት ነው። يعني حسا ሊሆን ይችላል ወይ معنى ሊሆን ይችላል።
ማለት ለምሳሌ የተለያዩ ነገሮችን አንድ ካደረካቸው አንድ አደረካቸው ነው፣ ቀላቅለህ ማለት ነው። ግን መዕነን ሊሆን ይችላል። በሐሳብ ደረጃ አንተ ካሰብክ ካመንክ እነዚህ ነገሮች አንድ ናቸው ብለህ አንድ ማድረግ ማለት ነው፣ ወይም መነጠል ማለት ነው። ሌላው መልእክቱ ማለት ነው። ይሄ በቋንቋ ደረጃ ያለውን ነው ማሰፈላችሁ። እናም እዚህ ላይ የሚፈለግበትም ይሄ ነው፣ መነጠል ነው። አላህን በብቸኝነት ማምለክ ነው። ይሄ በሩቡብያ በአልአስማ ወሲፋት እነዚህም በኡሉሂያ ሊፈጸም የሚገባ ነገር በብቸኝነት እነዚህ ለሱ የሚገቡትን ባህሪያት ማረጋገጥ እሱ አምላክ እንደሆነና ከሱ ውጭ ያሉት ደግሞ እውነተኛ አምላክ እንዳልሆኑ ማረጋገጥ ሲሆን ነው ተውሂድ የሚባለው። ይሄ ቃል አዲስ ቃል አይደለም፣ ባይተዋር አይደለም፣ በሐዲሶች ላይ የመጣ ነው። በእሽቲቃቁ ብቻ ሳይሆን ራሱ ተውሂድ የሚለው ራሱ ቃሉ ሰፍሯል። قال أما أبوك فلو كان أقر بالتوحيد ثم صمت فتصدقت عنه وتصدقت عنه نفعه ذلك ብለዋል መልእክተኛ عليه الصلاة والسلام። يعني ዐምር ብን አልዓስ ስለ አባቱ አልዓስ ብን ዋኢል በጠየቃቸው አጋጣሚ መልካም እንዲሰራለት ይደርሰዋል ማለት ነው። ተውሂድን አረጋግጦ ቢሆን ኖሮ አሉ ተውሂድ የሚለውን ቃል ጠቅሰው እንደምታውቁት ጃቢር ብን ዐብድላህ ከማ عند ሙስሊም ስለ ረሱል ሰለም ሐጅ ባወራበት ቀን ስለ ተልቢያቸው ምን ይላል? أهل بالتوحيد أهل ማለት ተልቢያውን ነው። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። طبعا የተውሂድ ያልሆነ ተልቢያ ስለነበር ነው ሙሽሪኮች የሚጨምሩት ነገር ነበር። إلا شريكا هو لك تملكه وما ملك፣ يعني አንተ ብቻ ነህ አምላክ፣ ለአንተ ብቻ አምልኮ የሚገባው ካሉ በኋላ ይጨምሩበታል። إلا شريكا هو لك፣ አንተ ራስህ የምትመልከው ሸሪክ ካልሆነ በስተቀር የለህም። طيب ለምን አላህ የበላይ መሆኑን እኮ ያምናሉ። ያ ከመሆኑ ጋር ግን የበታች የሆኑ ሸሪኮችን ለአላህ ያረጋግጣሉ ወይም ደግሞ ያስጠጋሉ። ይሄ ነው ሽርክ የሆነው ማለት ነው። على كل حال ተውሂድ የሚለው አዲስ ነገር አይደለም ማለት ነው። የድሮ አኢማዎችም የተጠቀሙበት ቃል ነው፣ ግን አዲስ የመጣ ቃል ተደርጎ እንዳይታሰብ። وأعظم ما أمر الله به التوحيد وهو إفراد الله بالعبادة። ተውሂድ ምንድን ነው? ተውሂድ በእርግጥ በአላህ የሚገቡትን መገለጫዎች አረጋግጦ እሱን በብቸኝነት ማምለክ ነው። ስለዚህ በሰፊው ትርጉሙ ካየነው ተውሂድ إفراد الله عز وجل بما يختص به من الربوبية والأسماء والصفات والألوهية። إفراد الله بما يختص به እሱ ብቻ በሚለይበት ማለት ነው። ገለጻዎች አንድ አድርጎ ነጥሎ እነዚህ ነገሮች አረጋግጦ ማምለክ ነው። ግን እሳቸው እዚህ ላይ አንዱን ብቻ ጠቀሱ። إفراد الله بالعبادة በአምልኮ እሱን መነጠል በብቸኝነት ማምለክ ነው አሉ። ሌሎችስ ተውሂድ الربوبية፣ ተውሂድ الأسماء والصفات ለምን አልጠቀሱም? ምክንያቱም እዚህ ውስጥ ይገባል በቀጥታም በተዘዋዋሪ። ምክንያቱም አላህን በብቸኝነት የሚያመልክ ከሆነ ጌትነቱን ተቀብሎ ነው መቼም ያለቀለት ነገር ነው ማለት ነው አይደለ እንዴ? አላህን ብቻ በብቸኝነት የሚያመልክ ሰው ካገኛችሁ ሩቡብያ ላይ ችግር ይኖርበታል ተብሎ ይታመናል አይደለም። በተቃራኒ ሊሆን ይችላል። ሩቡብያን አረጋግጦ ስላችሁ በቃል ደረጃ ነው በብዛት የሚሆነውና ኢቅራር ነው ያኔ ግልጽ በሆነ መልኩ አይቃወምም። ኡሉሂያን ግን ሊቃወም ይችላል። በቃል ደረጃ ራሱ ሊቃወም ይችላል ማለት ነው። በተግባር ብቻ አይደለም። በብዛት በቃል የሚቃወም የለም በዛሬ ዘመን። ያኔ ሙስሊም ነኝ ብሎ አምልኮ ለአላህ ብቻ አይደለም የሚገባው ለከሌም ይገባል ብሎ በግልጽ የሚቃረን የለም፣ የሚቃረን የለም። ናም ሙሽሪኮች ተቃርነዋል። የመጀመሪያዎቹ ሙሽሪኮ ቁረይሽ አይደለም እንዴ? በግልጽ ነበር እነሱ لا إله إلا الله በሉ ሲባሉ ምን ይሉ ነበር? أجعل الآلهة إلها واحدة وإذا قيل لهم لا إله إلا الله يستكبرون ويقولون أئنا لتاركو آلهتنا لشاعر مجنون። በግልጽ እኛ አንልም በፍጹም ለአንድ ገጣሚ እብድ ብለን ጌቶች አምላኮቻችንን ልንተው ነው እንደ ይላሉ። አሁን እንደዚህ የሚል የለም። በጥቅሉ ግን ሁለቱ አብረው የሚሄዱ ነገሮች ናቸው። አላህ በተለያዩ ቦታዎች ላይ ሩቡብያን የሚያረጋግጥላቸው ወደ ኡሉሂያ እንዲያመራቸው ነው። طيب أما الأسماء والصفات እነዚህ ነገሮች በብዛት ያው ከርዕሱ ጋር የተገናኙ ስላልሆኑ ያሰቡት ነጥብ ስላልሆነ አልጠቀሱትም። ወኢላ እሱም አንድ ተውሂድ ክፍል ነው፣ ግን ግንኙነት አለው። ሁለቱንም ያካትታል። ዑለማዎች እንደሚሉት ተውሂድ الأسماء والصفات ሁለቱንም ያካትታል፣ ሩቡብያንና ኡሉሂያን። ምክንያቱም የአላህ ስሞችና ባህሪያት መልእክት አላቸው። እነዚህ መልእክቶችን ስናስተውል ሁለቱንም የሚጠቁሙ ናቸው። በብቸኝነት አምልኮ የሚገባ መሆኑን በቀጥታም በተዘዋዋሪ ይጠቁማሉ ማለት ነው። طيب وأعظم ما نهى الله عنه الشرك። አላህ ከከለከላቸው ነገሮች ሁሉ ትልቁ ሽርክ ነው። ምክንያቱም የተውሂድ ተቃራኒ በመሆኑ ነው። ተውሂድ እንዲረጋገጥ ከተፈለገ ሽርክ መወገድ አለበት። ሁለቱ አንድ ላይ ሊሄዱ አይችሉምና ማለት ነው። ምንድነው ሽርክ የሚባለው? እንግዲህ ሙአሊፉ እዚህ ቦታ ላይ ታዕሪፋት ሲያስቀምጡ መናጢቃዎች ዘንድ ባሉት መስፈርቶች መሰረት ጃሚዕና ማኒዕ እንዲሆን ብሎ አይደለም። ምክንያቱም የሚፈለገው ነገር መልእክትን ማስተላለፍ ነውና መልእክቱን ቀረብ አድርጎ ለሰዎች የሚያስረዳ ቃል እስከሆነ ድረስ ይሄ የተሻለ ነው። በብዙ ጊዜ ታዕሪፋትን ካያችሁ በተለይ አንዳንድ ታዕሪፍ ኪታቦች ላይ ግልጽ የሆነውን ነገር ይባስ ያዳፍኑታል። ረጅም የሆነ ታዕሪፍ፣ ግልጽ የሆነ ነገር ማለት ነው። ታዕሪፍ የግድ طبعا መናጢቃዎችን ታዕሪፍ ብዙ አይነት ነው። التعريف بالحد، التعريف بالرسم، التعريف بالحكم، التعريف بكذا ይላሉ። እና ግድ بالحد መሆን አለበት ይላሉ። بالرسم ይቻላል። على كل حال ጅንስና ፈስል መጥቀስ አለበት إلى آخره ጃሚዕና ማኒዕ እንዲሆን ማለት ነው። ያንን ሁል ጊዜ ተግባራዊ እናድርግ ካልን መልእክቱ ግልጽ ላይ ነው። نعم طلبة العلم ዘንድ ሊቀርብ ይችላል። ግን ይሄ ለጠለበት العلم በጣም ለገፉ ሰዎች አይደለም ይሄ የተዘጋጀው። ስለዚህ በአጭሩ መልእክቱን የሚያስተላልፍ ስለሆነ ነው። እና ሽርክን አሁን ምን አሉ? وهو دعوة غيره معه በቀላሉ እንደዚህ ያሰፈሩት ማለት ነው። አስሉ ሽርክ የሚለው ቃል መሻረክን የሚያሳይ ነው። በአማርኛችን እንኳን መጋራትን ያሳያል። መሻረክ መጋራት ነው አይደለም? ተሻረኩ ተጋሩ ይባላል። ይሄ ነው። እናም አምልኮን በአላህና በሌሎች መካከል ስታጋራ ሽርክ ይባላል። ማለት አላህንም ያመልካል፣ ግን ሌሎችንም እንደዚህ የተወሰኑ አምልኮችን ያቀርብላቸዋል። ለአላህ ብቻ የሚገባው ሌሎች ያውላል። ይሄ ሽርክ ነው። እና ዳዕወቱ የሚለውን ቃል ተጠቀሙ፣ መጥራት ነው። ለምን ከዚህ አይጸራም። ሙሽሪክ የሆነ ሰው ከአላህ ውጭ ሌላን ከመለመን አይጸራም፣ አይነጻም። ማለት ለምሳሌ የሆነ የሽርክ ክፍል አግኝተህበት ግን ከአላህ ውጭ ሌላን ከመጥራት የዳነ አይሆንም በብዛት ተግባባ። ሌላው ደግሞ ቅድም እንዳብራራሁላችሁ ሌሎቹ ከዳዕዋ ጋር የተገናኙ ናቸው። ዳዕዋ ማለት ጥሪ ማለት ነው፣ አምልኮዊ ጥሪ ከዚህ ጋር የተገናኙ ናቸው። እና ዋነኛ መገለጫ ትልቁ የዒባዳ አንደኛው መገለጫ ዱዓ ከመሆኑ አንጻር ነው ይሄንን ያሰፈሩት ማለት ነው። والدليل قوله تعالى واعبدوا الله ولا تشركوا به شيئا፣ አላህን ተገዙ፣ ولا تشركوا به شيئا በሱ ምንም አታጋሩ። شيئا شيئا ሁሉንም ያካትታል። ከሁለት ነገር አንጻር አንደኛ ቃሉ ራሱ መልእክቱ يعني المادة نفسها تدل على هذا المعنى على هذا العموم كان شيء የሚለው ነገር ሁሉንም ያካትታል በመልእክት አንጻር። ሁለተኛው ደግሞ ነኪራ في سياق النهي ነው ቅድም እንዳልኳችሁ ይሄም ዑሙን ያመለክታል። ስለዚህ ከአላህ ሌሎችን ማምላክ አይቻልም ሲባል የሚመለኩት ሰዎች ይሁኑ ድንጋይ ይሁኑ ምንም ለውጥ የለውም። እንደ አምላክ አምልኮ የተሰጣቸው ከሆነ ይሄ ሽርክ ነው። አምላክ ተብሎ ባይሰየሙ እንኳን አምላክ ተብሎ ባይሰየሙ እንኳን ማለት ነው።